አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ ጠቅላይ ሚኒስትር አብይ አህመድ ቤተ መንግስቱን ሊያስመርቁ ነው። የወጣውን ገንዘብ ኦዲት አድርጋ አትበሉኝ፣ ከፈለጋችሁ ሂዳችሁ እሱን ጠይቁት የተባለላቸው ፕሬዝደንትም እንደሚገኙ ይጠበቃል። ዝርዝሩ ተዘጋጅቷል። በአማራ ክልል የተለያዩ አካባቢዎች ተጥሎ የነበረው የእንቅስቃሴ ገደብና አድማ መነሳቱን የፋኖ ኃይሎች አሳወቁም። አመራሩ የብልጽግና ወታደራዊ እቅዶች ተዛብተዋል ብለዋል። ይህ በእንዲህ እንዳለ ከጎጃምና ጎንደር የተውጣጡ የፋኖ ኮማንዶችን አሰልጥነን አስመረቅን ሲሉ አሳውቀዋል። በዝርዝር የምትሰሙት መረጃ ይሆናል። የክልሉ መንግስት ባንኮቹን ማሸጉ አነጋጋሪ ሆኗል። ለኮሪደር ልማት መዋጮ አልሰጣችሁም በሚል ነው እነዚህም ባንኮች ማሸጉ የተገለጸው። ታደምጡታላችሁ። የጸረ ኢትዮጵያው ጥምረት አስቸኳይ ስብሰባ ጠራ። ጠቅላይ ሚኒስትር አብይ አህመድ ደግሞ ጀነራሉን ቤተ መንግስት ጠርተዋቸዋል። የቱርኩ ፕሬዝደንት ሬሲፕ ጣይብ ኤርዶጋን በበኩላቸው ኢትዮጵያና ሶማሊያን ሊጎበኙ ስለመሆኑ ይፋ አድርጓል። በስፋት የምንመለከታቸው መረጃዎች ናቸው። አዲስ አበባ ከፍተኛ የኑሮ ውድነት ጭማሪ ከተከሰተባቸው የዓለም ከተሞች ውስጥ ሆነች። አንድ የጥናት ተቋም ደግሞ የኢትዮጵያ ዋና ከተማም የአፍሪካ ቀዳሚዋ ውድ ከተማ ሆናለች ሲል ገልጿል። ሌላኛው መረጃችን ነው። እስራኤል በኃይል በተቆጣጠረችው የጎላን ኮረብታ የሰፈራ ፕሮግራሟን በእጥፍ ልትጨምር ነው። ይህ በእንዲህ እንዳለ ሀገሪቱ የአየርላንድ ኤምባሲዋን በጸረ እስራኤል ፖሊሲ ምክንያት ልትዘጋ ስለመሆኑ ይፋ አድርጋለች። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ጠቅላይ ሚኒስትሩ ቤተ መንግስቱን ሊያስመርቁ መሆኑ ተነገረም። የወጣውን ገንዘብ ኦዲት አድርጋ አትበሉኝ፣ ከፈለጋችሁ ሂዳችሁ እሱን ጠይቁት የተባለላቸው ፕሬዝደንትም እንደሚገኙ ይጠበቃል። የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን ከቀናት በኋላ ወደ አፍሪካ ቀንድ ተጉዘው ጉብኝት እንደሚያደርጉ እየተጠበቁም ናቸው። ጅቡቲና ኢትዮጵያ ደግሞ መዳረሻዎቻቸው እንደሚሆኑ ተነግሯል። ከመጪው አርብ ጀምሮ በሚኖራቸው በዚህ ጉብኝት ወቅት ደግሞ ወደ ኢትዮጵያ የሚወስዷቸው ሁለት ጉዳዮች እንደሆኑ ሰምተናል። 20 ሚሊዮን ዩሮ የከፈሉበት እድሳትና የባህር ኃይል ሰልጣኞች ጉዳይ። የብልጽግናው መሪ የሀገሪቱን ቋሚ ሀብቶችን በመሸጥ አሊያም ማሳያቸው ባይታወቅም በሀገሪቱ ስም በመለመን በበርካታ ቢሊዮን ብሮች ወጪ እያሰሩ የቀጠሉት የቤተ መንግስት ግንባታን አሊያም የእድሳት ስራዎችን ነው። ይህን በኢትዮጵያ መሬት የሚሰራና በኢትዮጵያ መሪነት የተለመነን ገንዘብ አወጣጥን በተመለከተ ሲጠየቁም ምን አገባችሁ፣ ለምኜ ነው የምሰራው፣ ከፈለጋችሁ የሰጡኝን መሪዎችን ቢንዛይድን፣ ሺጂንፒንግን አሊያም ማክሮንን ጠይቁ ሲሉ ተሳልቀውም ነበር። 400 ኪሎ ግራም ወርቅ ተደብቆ አግኝተን ለብሔራዊ ባንክ ሰጠን ያሉበትና በኋላም የቅርስ ጥናትና ጥበቃ ባለስልጣን የለም የቀድሞ መሪዎች መገልገያዎችን ጨምሮ ከወርቅ የተሰሩ ቅርሶች ናቸው ሲል ያረጋገጠበትን የኢዮቤልዩ ቤተ መንግስትን ማደስንም ለፕሬዝደንት ማክሮን መስጠታቸውንና ገንዘብም አይተው እንደማያውቁ ገልጸውም ነበር።
የዩኤኢው ፕሬዝዳንት ሼክ መሐመድ ቢን ዛይድ ዩኒቲ ፓርክ 40 ምናምን ሄክታር ከተማ መሀል ብዙ ዛፍ ያለው ለብዙ አገልግሎት የሚውል ቦታ አለ፣ ግን ላሰራ ገንዘብ የለኝም የሚል ጥያቄ አቅርቤላቸው ስራው ተሰራ እንጂ ገንዘቡን እንካና ስራበት አላለኝ። አሁን የገንዘቡን ኦዲት ማድረግ የምትፈልጉ ሰዎች ሄዳችሁ ሼክ መሐመድን ጠይቁ። ሁለተኛ ታችኛው palace የፈረንሳዩ ፕሬዝዳንት መጡ፣ አሳየኋቸው ቆሻሻውንም ታሪኩንም። እባክዎትን ይህን ቦታ ብናድሰው አልኳቸው። ስራው የተሰራው ነው፣ ገንዘብ አልሰጡኝም። ታችኛው palace ም የኦዲት ጉዳይ ያለበት ሰው ፈረንሳይ ሄዶ እሳቸውን ማነጋገር ይችላል።
በእርግጥ ይህንን በተናገሩበት ወቅት የፈረንሳይ መንግስት 20 ሚሊዮን ዩሮ ለጠቅላይ ሚኒስትሩ መስጠቱ የሚታወቅ ስለመሆኑ መዘገባችን አይዘነጋም። የሆነው ሆኖ አሁን የኢዮቤልዩ ቤተ መንግስቱ እድሳት ለማስመረቅና ህዝብም እንዲጎበኘው ለማድረግ በዝግጅት ላይ ስለመሆናቸው ነው የሰማነው። በዚህ ምርቃት ላይ ደግሞ የፈረንሳይ ፕሬዚዳንት እንዲታደሙላቸው መጠየቃቸውን የገለጹት ምንጮች ፕሬዚደንት ማክሮንም ሊገኙ ይችላሉ ሲሉ ገልጸውልናል። ሌላኛው ፕሬዚደንት ማክሮን ወደ ኢትዮጵያ የሚወስዳቸው ጉዳይ ደግሞ የባህር ኃይሉ አጀንዳ ነው። ማክሮን ከ5 ዓመታት በፊት በኢትዮጵያ በነበራቸው ጉብኝት የባህር ኃይል አባላትን ለማሰልጠን ተስማምተው ነበር። ይሁን እንጂ የትግራይ ጦርነት መቀስቀስና በኋላም የሶማሌላንዱ ስምምነት መምጣት ነገሮችን እንደተፈለገው እንዳይሄዱ እንዳደረጋቸው ይነገራል። በእርግጥ ግዙፍ ህንፃን አዲስ አበባ ላይ እያስገነባ ያለው የባህር ኃይሉም የብልጽግናው ሰዎች እንዳሉት የሰፈረው ባህር ዳርቻ ላይ ሳይሆን እስካሁን የሰሜን ሸዋ ተራሮች ላይ ነው።
የክልሉ መንግስት ባንኮችን ማሸጉ ተነገረም። ለኮሪደር ልማት መዋጮ አልሰጣችሁኝም በሚል እነዚህም ባንኮችን ማሸጉም ነው የተገለጸው። ቢሊዮን ብሮች በአመዛኙ ያለ ጨረታ እየፈሰሱበት ያለው የኮሪደር ልማት በበርካታ አካባቢዎች ዜጎችን ቤት አልባ ያደረገም፣ ማህበራዊ ህይወታቸውንም የበጣጠሰም፣ የቀን ገቢ ምንጭ ስራቸውን ነጥቆ ለረሃብ ያጋለጠ ስለመሆኑ ተደጋግሞ ሲገለጽ ቆይቷል። ይህ በነዋሪዎች ላይ ቤታቸውን የማፍረስ ተግባር ደግሞ በተኙበት በሌሊት ጭምር የሚፈጸም ሆኖ ከሰሞኑ በአዲስ አበባ ተስተውሏል።
60 ዓመት በላይ ነው የኖርንበት። እዛው ተወልደን ያደግነው። አራሶች አሉት። ዛሬ ጠዋት አካል ጉዳተኛ አለ ላይ እንዳለ ነው። ጣራውን ገንጥለው አፍርሰውብን ይሄዱ።
ቤቱን አፍርሰውት ሄደዋል። ምንም ነገር አልሰጡንም። ምንም። በ12 ሰዓት ከሌሊቱ 12 ሰዓት ያው የጎረቤት ምስክር አለ። ቤቱን መርጠው ደግሞ እየተመረጠ ነው የሚፈርሰው።
አንዴ ወረዳ፣ አንዴ ቤቶች፣ አንዴ ምን፣ በእንደዚህ አይነት ሁኔታ ዛሬ ሌሊት መጥተው ያው የሰው ቤት እያፈረሱ፣ ሰውም እንደዚህ እንዳይል በሌሊት መጥተው ነው ሰው ላይ እያፈረሱ ያሉ።
አዲስ አበባን ጨምሮ ሰዎች ራሳቸውን ገድሎ የሚገኙበት ብልጽግና የልማት የሚለው ተግባርም ሆኗል ኮሪደር። በክልሎች የሚከናወነው የኮሪደር ልማትን ደግሞ የራሱ የብልጽግናው የፓርላማ አባል ሳይቀር የዜጎችን ሕይወት ወደ ሲኦልነት እየቀየረ ያለ ነው ሲሉ ገልጸውት ነበር። የሆነው ሆኖ የነዋሪዎች ቤት የመስሪያ ቦታና ንብረት በማን አለበኝነት ሲያፈርስ የከረመው የብልጽግናው መንግስት በሐረሪ ክልል ደግሞ የራሱን ባንኮች ማሸጉ አስገራሚ ሆኗል። የክልሉ ገንዘብና ኢኮኖሚ ትብብር ቢሮ ባለፈው ህዳር 20 በጻፈው ደብዳቤም ባንኮች ለኮሪደር ልማቱ ባዘጋጀሁላችሁ አካውንት ብር እንድታስገቡልኝ ሲል ገልጾ ነበር። ገንዘቡን እንድታስገቡ በሚል የጠቀሰው ቀን ደግሞ አንድ ሳምንት ጊዜ ብቻ ነው። ይህ ከእያንዳንዱ ባንክ ቅርንጫፎች 2 ሚሊዮን ብር እንዲያስገቡለት የጠየቀው የብልጽግናው መንግስት ምላሽ ሲያጣም ባንኮቹን አሽጎ መዋሉ ታውቋል። ሁለት ባንኮች ብቻ እንደቀሩ ሌሎች ባንኮችን አሽጎም ህዝቡንም አገልግሎት ነፍጎም ውሏል። በመሰረታዊነት ባንኮቹ የባለ አክሲዮኖች እንደመሆናቸው ቅርንጫፎቹም ከዋና መስሪያ ቤቶቻቸው ውሳኔ የሚጠብቁናም ከፍተኛ መጠን ያላቸውን ክፍያዎች የመወሰን ስልጣን የሌላቸው ቢሆንም የብልጽግናው መንግስት ግን ብር አልሰጣችሁኝምና ታሽጓል የሚል ታርጋ ለጥፎባቸው ውሏል። ባንኮች በተመሳሳይ ገንዘብ እንዲያዋጡ ሲጠየቁ የመጀመሪያቸው አለመሆኑን ገልጸው ሲያማርሩ መስማትም እየተለመደ መጥቷል። ከዚህ በፊትም በነቀምቴ ኮሪደር በተመሳሳይ ገንዘብ እንዲያዋጡ መታዘዛቸው የሚታወስ ነው። በአማራ ክልል የተለያዩ አካባቢዎች ተጥሎ የነበረው የእንቅስቃሴ ገደብና አድማ መነሳቱን የፋኖ ኃይሎች አሳወቁ። አመራሩ የብልጽግና ወታደራዊ እቅዶች ተዛብተዋል ብሏል። ይህ በእንዲህ እንዳለም ከጎጃምና ጎንደር የተውጣጡ የፋኖ ኮማንዶችን አሰልጥነን አስመረቅን ሲሉም አሳውቋል። በክልሉ የቀጠለው ጦርነት አንዱ መገለጫ ተደርጎ የሚወሰደው በመንገዶች ላይ የተፈጸሙ ክልከላዎች ናቸው። ይህ በአገዛዙም በፋኖ ኃይሎችን በኩል ተላልፏል። ብልጽግና ባለፈው ዓመት 45 ለሚሆኑ ቀናት ያክል ሰሜን ሸዋን ከሌላው የሀገሪቱ አካባቢ ጋር የሚያገናኘውን መንገድ ዘግቶ የደረሰው ሰብአዊ ቀውስም የሚታወስ ነው። የፋኖ ኃይሎች ደግሞ በተለያዩ ጊዜያት መሰል የትራንስፖርት እገዳዎችን ሲያደርጉም ታይቷል። ከሰሞኑም በተለይም በጎጃምና በከፊል የወሎ ቀጠናዎች የተተገበሩ እገዳዎች ተላልፈው ነበር። በዚህም የትራንስፖርትና የንግድ እንቅስቃሴዎች ተገድበው ቆይተዋል። ለ8 ቀናት የነበረው እገዳ ደግሞ ከነገ ጀምሮ ተነስተዋል ሲሉ የፋኖ ኃይሎች አሳውቋል። የፋኖ አመራሩ አስረስ ማረ በአንድ ሳምንት እገዳም በሰላማዊ ዜጎች ላይ ሊደርስ የሚችል ጉዳትን መቀነስ ተችሏል። ባከናወናቸው ዘመቻዎችም የቡድንና የነፍስ ወከፍ መሳሪያዎችን እንደዚሁም ተሽከርካሪዎችን አግኝተናል። የአገዛዙ ወታደራዊ አቅሞችን ማዛባት ችለናል ይላሉ። ይሁን እንጂ የተላለፈው መመሪያ ተፈጻሚነት ከዚህ በላይ መቀጠሉም በህዝቡ ማህበራዊና ኢኮኖሚያዊ እንቅስቃሴ ላይ የሚያሳድረውን ጫና ከግንዛቤ ውስጥ በማስገባት እንዲነሳ ወስነናል ብሏል። ይህ በእንዲህ እንዳለ ከጎጃምና ጎንደር የተውጣጡ የፋኖ ታጣቂዎች ኮማንዶ አባላትን አሰልጥነው ማስመረቃቸውንም አክሏል። ከሁለቱ የክልሉ ቀጠናዎች የተመለመሉ ከ1000 በላይ የፋኖ ኃይሎች ኮማንዶዎችን ስልጠና ሲሰጣቸው ከቆየ በኋላ ተመርቋል ሲሉ ነው የገለጹት። በክልሉ የተለያዩ አካባቢዎች የብልጽግናው መንግስት ሚሊሻዎችን እያሰለጠነ የቀጠለ ሲሆን ጥቂት በማይባሉ አካባቢዎች ደግሞ አሁንም ውጊያዎች አሉ። በተለይም ዛሬ በምዕራብ ጎጃም ዞን ፍኖተ ሰላም ከተማ አቅራቢያና ከተማዋ ውስጥ የተደረገ ውጊያ ቀዳሚ ነው። መድኃኔ ዓለም ተብሎ በሚጠራው የከተማ መውጫ አካባቢ ጉዳቱ ከፍ ያለ የተኩስ ልውውጥ እንደነበረም ሰምተናል። በደቡብ ወሎ ወግዲ፣ ጓሜዳና ንሆሮ ሜዳ በተባሉ አካባቢዎች የተፈጸሙ ጥቃቶችና የተደረጉ የተኩስ ልውውጦች ደግሞ ሌሎች ምሳሌዎች ይሆናሉ። በሰሜን ሸዋ ዞን ምንጃር አረርቲ ከተማ ውስጥ የገቡ የፋኖ ኃይሎች ያደረሱት ጥቃትና በደብረ ብርሃን ዘርዓ ያዕቆብ ካምፕ ላይ የሚሊሻና ፖሊስ አባላት ላይ የደረሰው ጥቃትም እንዲሁም።
የጸረ ኢትዮጵያው ጥምረት አስቸኳይ ስብሰባ ጠራም። የቱርኩ ፕሬዝደንት ሬሴፕ ጣይብ ኤርዶሃን ኢትዮጵያና ሶማሊያ ሊጎበኙ ስለመሆኑ አሳውቋል። ጠቅላይ ሚኒስትር አብይ አህመድ ደግሞ ጀነራሉን ቤተ መንግስታቸው ጠርተዋል። የአንካራው ስምምነት የብልጽግናና የሶማሌላንድን ስምምነት በማክሸፍ ብቻ አልቆምም። በቅርቡ የተመሰረተውና አስመራ ላይ ፕሬዝደንት አልሲሲ ኢሳያስና ሐሰን ሼህን ያገናኘው የጸረ ኢትዮጵያው ጥምረት በሚል የሚገለጸውን ስብስብም ስጋት ውስጥ የጣለ ነው። ግብጽም ይሁን ኤርትራ በይፋ ይናገሩት እንጂም በተለያዩ መንገዶቻቸው ግን የሞቃዲሾ መንግስት እንደካዳቸው እየገለጹ ናቸው። በተለይም የካይሮ አስተዳደር ለሶማሊያ ስል እንደሚዋጋ ሲገልጽ ከመጪው ጥር ወር ጀምሮም በሶማሊያ ስለሚያሰፍረው ጦር ሲያቅድና የጦር መሳሪያዎቹን ደግሞ በመርከብም በአየርም ሲያጓጉዝ ነው የከረመው። በምላሹ የሶማሊያ መንግስት የኢትዮጵያን ሰራዊት በማስወጣት ለመተካት ግፊት ሲያደርግ ቆይቷል። የግብጽ መንግስት የአባይ ፖለቲካን በሶማሊያ በኩል ይዞ እንዲገባ ያስቻሉት የብልጽግናው መሪዎች ጋር ሐሰን ሼህ መሐመድ አሁን የደረሱት ስምምነት ግን እነዚህ እቅዶቹ ላይ እንቅፋት ሆኖበታል። ለዚህም ነው ትናንት የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲም ወደ ሶማሊያው የውጭ ጉዳይ ሚኒስትር ሞአሊም ፌቅ መደወላቸው። በዚህም ስለ አንካራው ስምምነት ማብራሪያ ጠይቋል። አስቸኳይ የሚኒስትሮችን ስብሰባም የጥምረቱ አባል በሆኑት ኤርትራ፣ ግብጽና ሶማሊያ መካከል እንዲደረግም ቀጠሮ ተይዟል። መቼ የሚለው ባይታወቅም የአንካራው ስምምነት ኢትዮጵያና ሶማሊያ ቢያንስ ወደ ግጭት ከመግባት የሚያስቀር ተደርጎ ከመወሰዱን ባሻገር አደራዳሪው ኤርዶሃንን የሰላም አምባሳደር ተብለው እንዲሰኙ እያደረጋቸውም ያለ ሆኗል። ይህንን ደስታቸውን ለማክበር ደግሞ ወደ ኢትዮጵያና ሶማሊያ እንደሚያቀኑ አሳውቋል። ፕሬዚደንት ሬሴፕ ጣይብ ኤርዶሃን በፈረንጆቹ አዲስ ዓመት መጀመሪያ 2 ወራት ውስጥ ኢትዮጵያና ሶማሊያን እጎበኛለሁ ብለዋል። ጠቅላይ ሚኒስትር አብይ አህመድም የሶማሌላንዱን ስምምነት ቀሪ የሚያደርግባቸውን የሶማሊያን ግዛታዊ አንድነትን ጉዳይ ላለመቀበል ወስነው ፕሬዚደንት ኤርዶሃን ሳትስማሙ ከዚህ አዳራሽ አትወጡም ያሉበትን ትዕዛዝ ተከትሎም የወደብ ባለቤቶች ሆነናልና እንኳን ደስ አላችሁ ሲል የነበረው የብልጽግናው ካምፕ የተሸነፈበት፣ ኢትዮጵያና ሶማሊያ ግን ያሸነፉበት በሚል የተገለጸው ስምምነት እንዲደረስም አድርጓል። በዚህ ስምምነት ሶማሊያ የኢትዮጵያን ሰራዊት ስትለው እንደነበረው ወራሪ ሳይሆን የደም መስዋዕትነት የከፈለላት በሚልም ገልጿለች። በቀጣዩ ተልዕኮ ላይ መሳተፉ ላይ ገና አልወሰንኩም ብትልም የሌላኛዋ በርካታ ሰላም አስከባሪ ኃይል ያላት ኡጋንዳ ጦር እንደሚቀጥል ግን መግለጿ ይታወሳል። ጠቅላይ ሚኒስትር አብይ አህመድም ዛሬ የዚችን ሀገር ጦር አዛዥ በቤተ መንግስታቸው ተቀብሏል። የኡጋንዳና ሩዋንዳ መሪዎችን ከአናሳ ብሔር ስለመጡ የወያኔ ደጋፊ ናቸው የሚሉት አብይ አህመድ ትግራይ በልቤ ውስጥ ትኖሪያለሽ በሚለው መልእክታቸው የሚታወሱትና ከሰሞኑን በፊልድ ማርሻሉ ጋሻ የተበረከተላቸው የዮዌሪ ሙሴቬኒ ልጅና የኡጋንዳ ጦር ኢታማጆር ሹም የሆኑት ጄኔራል ሙሆዚን ተቀብለው አነጋግሯል። አዲስ አበባ ከፍተኛ የኑሮ ውድነት ጭማሪ ከተከሰተባቸው የዓለም ከተሞች ውስጥ ሆነች። አንድ የጥናት ተቋም ደግሞ የኢትዮጵያ ዋና ከተማም የአህጉሪቱ ቀዳሚዋ ውድ ከተማ ሆናለች ሲል ገልጿል። ብልጽግና የመበልጸግ የማሳያ ናት ሲል ይገልጻታል አዲስ አበባን። ሰው አፈናቅሎ ቤቶችን አፍርሶ ፋውንቴንና የመንገድ መብራትን ተክሎ ዘንባባም አቁሞ የሚያስውባትን ከተማን የቅኝ ገዢዎች ከተማ አድርጓታል። ድሆች እንዳይኖሩባትም ሆናለች የሚለው ሀሳብ ደግሞ ተደጋግሞ ሲነሳ የሚደመጥ ነው። ባለፉት ጥቂት ዓመታት በአገሪቱ ውስጥ የተካሄዱና እየተካሄዱ ያሉ ጦርነቶች፣ አለመረጋጋት፣ መፈናቀል፣ መንግስት ለነዳጅ የሚያደርገው ድጎማ ቀስ በቀስ መቀነስ፣ የነዳጅ ዋጋ መናር፣ የብር የመግዛት አቅም መዳከም በመላ ሀገሪቱ የኑሮ ውድነት እንዲከሰት ምክንያት ሆኗል። በተለይም ደግሞ በዋና ከተማዋ አዲስ አበባ ከተለያዩ ሀገሪቱ ክፍሎች የሚፈልሱ ዜጎች በከተማ መሰረተ ልማትና አቅርቦት ላይ ከፍተኛ ጫናን እንደፈጠሩም ይነገራል። በዚህም የምግብ፣ የውሃ፣ የቤት ኪራይ፣ የትራንስፖርት ዋጋም በከፍተኛ ደረጃ ንሯል። እነዚህ ሁሉ ሲደማመሩ አዲስ አበባን በአፍሪካ ለኑሮ ውድ ከሆኑ ከተሞች ተርታ እንድትሰለፍም ያደርጋታል። ስታስቲስታ የተባለው ድረገጽ በአውሮፓውያኑ 2024 አዲስ አበባ ከአፍሪካ ከተሞች እጅግ ውዷ ናት ይላል። የዚምባብዌዋን ሐራሬን፣ የደቡብ አፍሪካዋን ጆሃንስበርግን አስከትላ ነው ለነዋሪዎቿ ለመኖር የማትቀመስ በሚል አዲስ አበባ የተገለጸችው። በአንድ ዓመት ውስጥ ብቻ በኑሮ ውድነት ፍጥነት በዓለም ሀገራት ከተሞች ውስጥ ከ50 በላይ ደረጃዎችንም ነው ያሻቀበችው። እየተገባደደ ባለው የፈረንጆቹ ዓመት ከፍተኛ የዋጋ ጭማሪ በማሳየት ከዓለም ከተሞች አዲስ አበባ የምትበለጠው በአንድ ከተማ ብቻ ነው፣ በአክራም። በዚህ ዓመት ከፍተኛ የኑሮ ዋጋ የጨመረባቸው በሚል ሜርሴር ባወጣው መረጃ መሰረትም አዲስ አበባ፣ አክራ፣ ኢስታንቡል፣ የአልባኒያዋ ቲራና የግብጿ ካይሮ ተቀምጧል። የብልጽግና ሰዎች ዛፍ ተክለው ሰው በሚነቅሉባት ከተማም በቀን አንዴ እንኳን መብላት ጭንቅ ሆነብን የሚሉ ነዋሪዎችን መስማትም የተለመደ ነው። እኒህ የፓርላማ አባል በቅርቡ የተናገሩትም ይህንኑ ነበር።
ልጆቼን የማበላቸው አጣሁ የሚሉ አዛውንቶች፣ ጋሽዬ ቁራሽ የዳቦ መግዣ ስጠኝ ራበኝ የሚሉ አንጀት የሚበሉ በርካታ ህጻናትን ማየት በከተማችን እየተለመደ መጥቷል። ልመና አልነበረም ማለት አይደለም። አሁኑ ግን እጅግ እየተባባሰ ሄዷል። የኑሮ ውድነቱን መቋቋም አቅቶት ህብረተሰቡ መድረሻ እያጣ ነው። ጥቅሙን የሚያገኘው በጋ ከክረምት ደም ተፍቶ ያመረተው አርሶ አደሩ ቢሆን መልካም ነበር።
እስራኤል በጎላን ኮረብታማ ስፍራ ላይ የሰፈራ ፕሮግራሟን በእጥፍ ልትጨምር ነው። ይህ በእንዲህ እንዳለ የአየርላንድ ኤምባሲዋን ልትዘጋ ስለመሆኑ አሳውቃለች። የጠቅላይ ሚኒስትር ቢንያሚን ኔታንያሁ ጽህፈት ቤት ባወጣው መግለጫም ጎላንን ማጠናከር እስራኤልን ማጠናከር ነው፣ በተለይም በዚህ ወቅት በጣም አስፈላጊ ነው፣ አጥብቀን እንቀጥልበታለን፣ እናሰፍርበታለን ብሏል። እስራኤል ከአንድ ዓመት በፊት በሽር አልአሳድን አስወግዶ ስልጣን የተቆጣጠረው ኃይል እስካሁን ለዘብተኛ አቋሙን ቢገልጽም ከፍተኛ የደህንነት ስጋት እንዳለባት ስትገልጽ ግን ቆይታለች። የሶሪያ ስትራቴጂካዊ የጦር መሳሪያዎች በአክራሪዎች እጅ እንዳይገባ በሚልም ከ350 በላይ የአየር ጥቃቶችን ፈጽማለች። ጦሯን ከጦርነት ነጻ ወደ ሆነው በፈር ዞን አስገብታም በአምስት የሶሪያ መንደር ውስጥ ያሉ ነዋሪዎችን ከቤታቸው እንዲወጡ ማስጠንቀቋም ይታወሳል። በ1967ቱ የእስራኤልና አረቦች ጦርነት አብዛኛውን የጎላን ኮረብታ ክፍልን የተቆጣጠረችው እስራኤል በ1981 የግዛቱ አካል አድርጋ ሰፈራም ጀምራለች። በፈረንጆቹ 2019 የያኔው የአሜሪካ ፕሬዝዳንት ዶናልድ ትራምፕ እስራኤል በጎላን ላላት ሉዓላዊ መብት እውቅና ቢቸሩም አብዛኛው የዓለም አቀፉ ማህበረሰብ ግን ድጋፍ ሳይሰጣት ቆይቷል። ኔታንያሁ በሶሪያ ባለው ወቅታዊ ሁኔታ ከተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጋር ከትናንት በስቲያ ቅዳሜ መምከራቸውን ተናግሯል። በውይይታቸውም ከሶሪያ ጋር ግጭት ውስጥ መግባት አንፈልግም ያሉት ኔታንያሁ በድንበራችን ላይ የሽብር ቡድኖች እንቅስቃሴ እንዲያደርጉ ግን አንፈቅድም ማለታቸውም ተዘግቧል። የእስራኤል መንግስት በትናንትናው ዕለት በጎላን የሰፈራ ፕሮግራሙ በእጥፍ ለማሳደግም የ11 ሚሊዮን ዶላር በጀት ማጽደቁም ነው የተነገረው። ሳውዲ አረቢያ፣ ኳታርና ዮርዳኖስ የእስራኤልን ውሳኔ ወረራን ለማስፋፋት ያለመ በሚለው አውግዘውታል። እስራኤል በተቆጣጠረችው የጎላን ኮረብታም 31 ሺህ የሚጠጉ እስራኤላውያን ሰፍረዋል። አዲሱ እቅድም ይህንን አሃዝ ወደ 60 ሺህ ያሳድገዋልም ነው የተባለው። ይህ በእንዲህ እንዳለ እስራኤል የአየርላንድ ኤምባሲዋን በጸረ እስራኤል ፖሊሲ ምክንያት ልትዘጋ መሆኑን አሳውቃለች። እስራኤል የአየርላንድ መንግስት ለፍልስጤም የሀገርነት እውቅና መስጠትን ጨምሮም እያራመደ ባለው ጫፍ የረገጠ ጸረ እስራኤል ፖሊሲ ምክንያት የደብሊን ኤምባሲዋን ልትዘጋ እንደምትችል በትናንትናው ዕለት ይፋ አድርጋለች። ባለፈው ግንቦት ወር አየርላንድ ለፍልስጤም የሀገርነት እውቅና መስጠቷን ተከትሎም እስራኤል አምባሳደሯን መጥራቷ ይታወሳል። ደብሊን ደቡብ አፍሪካ በእስራኤል ላይ በዓለም አቀፉ የወንጀለኞች ፍርድ ቤት ICC ያቀረበችውን የዘር ማጥፋት ክስም በዚህ ሳምንት በመደገፏም እስራኤል የበለጠ ተበሳጭታለች። የእስራኤል የውጭ ጉዳይ ሚኒስቴር ባወጣው መግለጫ በደብሊን ያለው የእስራኤል ኤምባሲ ለመዝጋት ውሳኔ ላይ የተደረሰውም የአየርላንድ መንግስት እያራመደ ባለው ጸረ እስራኤል ፖሊሲ ምክንያት ነው ብሏል። የውጭ ጉዳይ ሚኒስትሩ የአየርላንድ መንግስት እያራመደ ያለው የጸረ ጽዮናዊነት ተግባር የአይሁዷን ሀገር ከመናቅና ከማንኳሰስ የመነጨ ነው ሲልም ነው የገለጸው። የአየርላንዱ ጠቅላይ ሚኒስትር ስምዖን ሃሪስ ውሳኔው የሚያጸጽት መሆኑንናም ሀገራቸው ለሰብአዊ መብት መከበርና ዓለም አቀፍ ሕግ እንደምትቆም ነው የተናገሩት። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።